ህይወቴ መልሰዋለሁ ማለት አይደለም። ገባሽ? ለምን መሰለሽ ዛሬ በዚች አክል ተቀራርበን ይሄን ያህል ሊጎዳኝ የመጣው ነገ ደግሞ ብዙ ነገርን share ባደርግ ደግሞ ምን ያህል እንደሚጎዳኝ like በጣም ግልጽ ነው። ይሄ ገባሽ አይደለ? ስለዚህ ከዚህ በኋላ እንደውም ከኔ ተማሩ ሌሎቹ እያልኩ እየተናገርኩኝ በዚሁ ጋር ያበቃል። እሱም ባለበት እኔም ባለሁበት አላቆ አያውቀኝ ሰላም ይቀጥላል ማለት ነው። ገባሽ? የዘድን ደግሞ ዘድ ጋራ የነበረኝ ችግር personal ችግር አይደለም፣ እንደ ማህበረሰብ ነበር። ማህበረሰቡን ይቅርታ ጠይቃለች፣ ጨረስን። ከኔ ጋራ ያላት ችግር ደግሞ ካለ ስትሳደብ ውላ ታድራለች፣ አጎሮሯ ይደርቃል እንጂ እኔ መልስ የሚመልስ አይነት ሰው አይደለሁም። ምክንያቱም እንትኔ አይፈቅድልኝም፣ ያለሁበት level like አይፈቅድልኝም። የተሸከምኩኝ የትምህርት document አይፈቅድልኝም። Thank you ሀቡኮ፣ በጣም ነው የማመሰግነው። እጅግ Have a great night.
እኔ አልጨረስኩም ኪያ። በመጀመሪያ ደረጃ ስነ ስርዓትህን በጣም አደንቃለሁ። ለይቅርታ ልብክ ቶሎ ክፍት መሆኑን፣ በእያንዳንዱ ነገር ይቅርታ ጠይቅ ስትባል በትህትና ይቅርታ መጠየቅህን፣ ይሄ ስነ ስርዓትህን፣ አስተዳደግህን፣ ለሰው ያለህን ክብር ያሳያልና አመሰግናለሁ። ሳትጮህ ረጋ ብለህ እያንዳንዱ ነገር ስታስረዳ ስለነበር፣ ማስረጃ ስጠይቅህ እያንዳንዱ ማስረጃ በቪዲዮ ስትልክ ስለነበረ አመሰግናለሁ። እና ከዜድ ጋር ያላችሁን personal ብትፈቱ የማህበረሰብ ጉዳይ አልቋል። ከዚህ በኋላ ዜድ በማህበረሰብ ጉዳይ የምትጠየቅበት ነገር አይኖርም። ምክንያቱም ማህበረሰቡን ይቅርታ ጠይቃለች፣ ተዘግቷል ፋይሉ።
አዎ።
አንተ ጋር ግን የግል ጉዳያችሁ ትፈቱ።
ነገርኩሽ። Even ሚነካት ሰው ካለ ነው ያለውላት።
በቃ ጥሩ ብትፈቱ፣ ከዜድ ጋር አሁን ሰላም ብታወርዱና ይቅርታ ተጠያይቃችሁ ፋይላችሁን ዘግታችሁ ብትወጡ ደስ ይለኛል።
Thank you. እኔ ከእሷ ጋር ምንም ችግር የለብኝም። ያለውን ነገር ከማህበረሰብ ጋር ፈታለች። ከኔ ጋር ደግሞ ያለውን ነገር ምንም ብታደርገኝ እንኳን መልስ አልሰጣትም። ምክንያቱም የሴት ልጅ አክባሪ ነኝ እኔ፣ እጅግ በጣም ሴት ልጅ አከብራለሁ። መልስ አልሰጣትም። Thank you so much ሀቡኮ፣ ስላከበርሽኝ እጅግ በጣም ነው የማመሰግነው። Have great night። ቀን የሆነው ደግሞ ከእናንተ ጋር have great day። Yeah, bye bye።
ሰላም ሁኑ። Thank you። ፍርድ ቤቱ ፋይሉን ዘግቶ ወደ ቢሮ ያስገባል። ይሄኛው ልጅ ነው ዜድን አንገቷ ይቆረጥ ያለው DRIZZY ነው። ማንነቱ አይታወቅም። የራሱ ፎቶ የለውም። ስለዚህ ማንነቱ ከማይታወቅ ሰው ጋር ዜድ ግብ ግብ መፍጠርም ጸብ መፍጠርም አይጠበቅብሽም። ስለዚህ ሰላም አድርጉ፣ ሰላም ሁኑ፣ ሰላም ፍጠሩ። በቃ አትጣሉ። እና እናንተም ደግሞ ማለት ነው commentator ኦችም ነገር አታጋግሉ። ሰው ሲጣላ ታረቁ በሉ፣ አስታርቁ እንጂ አታጣሉ። በል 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 በል።
Sorry ሀቢባ ማርያም በጣም እንትን
በጣም ያሳዝናል። ችሎቱን ረግጠህ በመውጣትህ ፍርድ ቤቱ ይጠይቅሃል።
እሰማለሁ።
አዎ ትሰማለህ።
Sorry ተብሎ ነበር።
ችሎቱን እንዴት ረግጠህ ትወጣለህ?
No, በጣም ስለተናደድኩ ሂዱ like I know ጓደኛ ነበር ነው እና ያጠፋሁትን ነገር ስላለ ስላልመሰለኝ ነው እና ለአንቺ ያስቀየምኩሽ ከሆነ ብዬ ነው ለአንቺ ይቅርታ ለመጠየቅ የተመለስኩት። በጣም ይቅርታ ቤትሽን ረግጬ ስለወጣሁ ማለት ነው።
ችግር የለውም። እሱ እኮ ይቅርታ ጠይቆሃል። ይቅርታ መጠየቅ እኮ አሌክስ ትልቅነት ነው። ምንም መተናነቅ ቀድሞ ቀድሞ ይቅርታ ጠይቆሃል።
አንዳንዴ እኮ ይቅርታ እኮ የፈሰሰ ደምን አያፍስም።
ይኸውልህ እሱ ቀድሞ ያውም እሱ ቀድሞ ይቅርታ ጠይቆ ቀድሞ የአሳ የሰው ልጅ ከይቅርታ በላይ ምን አለ? ምንም የለም። ይቅርታ ቀድሞ ጠይቆ ከአንተ ይቅርታህን ተቀብያለሁ እኔም ይቅር ብያለሁ ብትለው ምን ችግር ነበረው? ምንም ማለት እኮ አይደለም። ማለት የትኛውም ሃይማኖት እኮ ይቅርታን ነው እኮ የሚያስተምረን። ይቅር በሉ።
Of course ግን አንዳንድ ጊዜ ደግሞ በይቅርታ የማይታለፍ የፈሰሰ ደምን አለ ታውቂያለሽ መሰለኝ።
አብረህ እኮ እንትን አትልም አሞራው፣ አብረህ እኮ አትቀጥልም እኮ አሌክስ፣ አብረህ
የማይፈቅድልህ ነገሮች አሉ። ሀቢ ለዛ ደክሞሻል እና ጊዜሽን ጉልበት እንዳልይዝብሽ በጣም አመሰግናለሁ። ከምር ቤትሽን ረግጬ ስለወጣሁ።
ይቅር ብለኸው አብረኸው አትቀጥልም። ይኸውልህ ይቅር ትላለህ፣ ግን አትረሳም ጉዳዩን። አብረህ አትቀጥልም፣ ግን ይቅር ብለህ ፋይል ትዘጋለህ። አሁን ከዚህ በኋላ አትነቋቆሩም፣ አትረጋገጡም ማለት።
ኧረ እኔ አልነካውም። ሁለተኛ እሱን social media ላይ አለን ሰው
አዎ፣ አትናገረውም ማለት ከዚህ በኋላ ፋይል ዘግታችኋል።
No, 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 ማርያም።
በጣም ጥሩ። ዜድንም
ከነካኝ ግን አለው።
አይ እሱ አይነካም። ይቅርታ ጠየቀ እኮ እሱ ይሄ so humble እኮ ይቅርታ ጠየቀ። ሶስት ሁለታችሁንም ይቅርታ ጠየቀ። ይቅርታ ጠይቅ ሲባል ወዲያው ነው ጥፋቱን አምኖ ይቅርታ የሚጠይቀው። Even ቪዲዮውን ማለት ነው። ቪዲዮውን ላክልኝ ብዬ ቪዲዮ ላይ አንተ ምንም አይነት ማህበረሰብ እንዳልነካ ቪዲዮውን ሰምቼ ስነግረው መስሎኝ ነው ይቅርታ። በቃ ይሄ ማህበረሰብ አይወክልም ከተባለ እኔ መስሎኝ ነው ይቅርታ፣ አሌክስ አልነካም ማለት ነው። So this is personal። ለ personal ደግሞ የአሳ ትራፊ ስላልኩ ይቅርታ፣ የመዳም ቅመሞችን እንደዚህ ስላልኩ ይቅርታ አለ። የሰው ልጅ ይቅርታ ብሎ ካፉ ይቅርታን ካወጣ ከይቅርታ በላይ እዚህ ምድር ላይ ምንም ነገር የለም። ስለዚህ ይቅርታ ብሏል። እናንተም ይቅር በሉ። ዜድም ረግጣ ወጣች። ይቅርታ ተባባሉ ስላቸው እሱ እኔ ከእሷ ጋር ምንም አይነት ችግር የለብኝም፣ ከዚህ በኋላ ማህበረሰብ ተናግራለች ብሎ ራሱ አንድ ሰው ቢነካት እኔ ያለሁላት ነው ያለው።
ችግር የለውም ሀቢ፣ like እኔ ለፈጣሪ ብዬ ይቅር ብዬዋለሁ። ለፈጣሪ እንዲመቸው እንጂ ለሰው እንዲመቸው ሳይሆን የሰውን አንደኛ ነገር እኔ የሰው እንትን አለ ለሰው ምንም ነገር ደንታም አይሰጠኝም እና ለፈጣሪ ብዬ ይቅርታ ብዬዋለሁ። አቡ በቃ መልካም ምሽት ይሁንልህ።
ጎበዝ ጎበዝ፣ ከይቅርታ በላይ ምንም የለም። ጎበዝ፣ የይቅርታ ልብ ጥሩ ነው። ይቅር ማለት ጥሩ ነው እና ዜዶ አንቺን መተሽ ይቅር ብዬዋለሁ ከዚህ በኋላ አልረጋገጥም ብትይ ጥሩ ነው። ዜድዬ ሰላም ይሻላል ማሬ። እሺ ሰላም ፍቅር ይሻላል። ለዜድም ንገራት እሺ፣ ይቅር ብዬዋለሁ እንድትልና ሰላም እንድትሆኑ ዜዶንም ንገራት።
Okay. Okay እሺ አቡ በቃ መልካም ምሽት።
እሺ አሌክስ፣ ቻው ወንድሜ። ሳባ ብላት እሱ ይቅር ብያለሁ ብሎ እሷ ግን ይቅርታ ሳትል ይቅርታውን ተቀብያለሁም ይቅር ብያለሁም ሳትል ነው ሄደችው። እና እናንተ ወጣቶች እባካችሁ አትጣሉ፣ ተው። በዛ ላይ ደግሞ ስትጣሉ personal ጸብ ከብሔር ጋር አታጠጋጉት። የውላችሁ personal ጸብን ከብሔር ጋር የሚወስደው ፈሪ ብቻ ነው። ብቻውን መቆም የሚፈራ ሰው ነው። ብቻውን መቆም የሚፈራ ሰው ራሱን ችሎ አይናገርም። ሁሌ በብሔር ይከለላል። ብሔርን እንወክላለን ብላችሁ social media ላይ በብሔር የምትጣሉ ሰዎች የትኛውን ብሔር እናንተን ወኪል አድርጎ አልቀጠራችሁም፣ አልሾማችሁም። በብሔር አታርጉት። ስትጣሉ ራሳችሁን ሀቢባን የምትጠሉ ሀቢባን ስደቡ። ሃይማኖትን፣ ብሔርን አትቀላቅሉ። Guys እናንተ ንቁ። መቼ ነው የምትነቁት? ለምንድን ነው ሰዎች መጠቀሚያ የሚያደርጓችሁ? የብሔር ጸብ social media ላይ እየተጣሉ ለምን እናንተ አዳማቂ፣ አሽቃባጭ፣ አጋዥ ትሆናላችሁ? አይመለከተንም ለምን አትሉም? ይሄ የግለሰብ ጸብ ነው፣ የብሔር አይደለም። ብሔሬ አንተን አልወከለህም። ብሔሬ አንቺን አልወከለሽም። ሃይማኖቴ አንተን አልወከለህም። ሃይማኖቴ አንቺን አልወከለሽም። ሁሉም መሬት ላይ የወረደ social media ላይ ሳይሆን መሬት ላይ የወረደ ኃላፊ አለው። Social media ላይ ማንም ብሔርን ወክሎ መጣላት አይችልም። ማንም አይወክልም። ማንም የትኛውንም ብሔር፣ ሁላችንም ግለሰቦች ነን። ቲክቶክ የከፈትነው ልንጠቀምበት ነው። ለግል ጥቅማችሁ ግን ብሔሮቻችሁን አትጠቀሙ። ብሔሮቻችሁን የግል መጠቀሚያ አታድርጓቸው። ማንም ማንንም ብሔር የሚወክል የለም። ሀቢባ ሀቢባን ነው የምትወክለው። እከሌ እከሌ ነው የሚወክለው። በብሔር አትሸፈኑ፣ በብሔር አትጠቀሙ። አንዱ የአንዱን ብሔር ይቀጠቅጥና ከዛ ከዛኛው ብሔር ጋር game ይጫወታል ለ gift ኡ። ስለዚህ ብሔሩን ሸቀለበት ማለት ነው። ብሔራቸውን ሃይማኖታቸውን እየሸቀሉበት ነው። እናንተ ወጣቶች ንቁና መጠቀሚያ መሆናችሁን አቁሙ። አይጠቀሙባችሁ። የብሔር ልብስ ለብሰው አይጠቀሙባችሁ። የሃይማኖት ልብስ ለብሰው አይጠቀሙባችሁ። እያንዳንዱ በብሔር የሚደበቅ በሃይማኖት የሚደበቅ ሁሉ የግል ጥቅሙ ለግል ጥቅሙ ነው። የግል ጥቅሙን አሳዳጅ ነው። ልብ ካለው ወርዶ ሄዶ እዛ ይዋጋ። አትታለሉ። ብልጥ ሁኑ። Be smart። እንዴ የዚህ ዘመን ልጆች ሆናችሁ ወጣቶች ሆናችሁ እንዴት ማንም ይጠቀምባችኋል? በብሔር አሳቦና በብሔር እንትን ብሎ ብሔሩን ማኩራት የሚፈልግ ብሔሩን መወከል የሚፈልግ ስለ ብሔሩ ጥሩ ነገር social media ላይ ወጥቶ ይናገር። Okay፣ ለብሔሩ ብሔሩን በጥሩ ነገር በስራ በመልካም ነገር በእርዳታ ብሔሩን ያስጠራ። በመሰዳደብ አይደለም ብሔር የምታስጠሩት፣ በመሰዳደብ አይደለም ብሔራችሁን የምትወክሉት። ብሔራችሁን ማኩራት ከፈለጋችሁ ይቺ እኮ ከእከሌ ብሔር ነው የመጣችሁ ሲባል ብሔራችሁ የሚኮራባችሁ ጥሩ ስራ ሰርታችሁ መድረክ ላይ ሲጨበጨብላችሁ ነው። መልካም ስራ ሰርታችሁ ከመልካም ነገር ዋንጫ ስታመጡ ነው። ከመልካም ነገር እንጂ በስድብ አይደለም። የስድብ ዲግሪ ስለጫናችሁ ብሔሬን ወክዬ ስለተሳደብኩ እኔ ብሔሬን ላኮራ አልችልም። እኔ ብሔሬን ላኮራ የምችለው ወገኔን ስረዳ ነው። ከሀገሬ ላይ ችግርተኛ ስቀንስ ነው። ከሀገሬ ላይ ታማሚ ስቀንስ ነው። ዝም ብሎ በወሬና በስድብ በጣም ሞኝ ናችሁ። እውነት ሞኝ ናችሁ። በጣም እየተጠቀሙባችሁ ነው። የብሔር ዩኒፎርም ለብሰው እየተጠቀሙባችሁ ነው። ብሔሬን እወዳለሁ የሚል አካል ካለ ለብሔሩ መልካም ነገር ሰርቶ ብሔሩን ያስጠራ። ብሔሬን እወዳለሁ የሚል ካለ በጎ ስራ ሰርቶ መልካም ስራ ሰርቶ ብሔሩን በስነ ምግባር በጥሩ ነገር ያስጠራ። በስድብ ብሔራችሁን ማስጠራት አትችሉም። በስድብ ብሔራችሁን ታሰድባላችሁ። ወይኔ የዚህ ብሔር ሰዎች እንደዚህ አፋቸው ባለጌ ነው ነው የምታስብሉት። ብሔራችሁን ነው የምታሰድቡት። ብሔራችሁን ማኩራት ከፈለጋችሁ በጎ ስራ ስሩ። እከሌን አያችኋት፣ ስነ ምግባሯ አያችኋት፣ ለሰው ያላት ክብር አያችኋት፣ ስነ ስርዓቷ ከዚህ ብሔር እኮ ነው የመጣችሁ ስትባሉ ብሔራችሁ ይኮራባችኋል። ግን አጸያፊ ስድብ